በጣም ርቦኝም እንደው እንዳላሳዝንህ በመጠኑ ስጠኝ እያለ ይጸልይ ነበር። ብዙ ማግኘትም ለነገሩ ከባድ ነው። ምክንያቱም ብዙ ማግኘት ኃላፊነት ስለሆነ፣ ኃላፊነት ነው፣ ማስተዳደር ነው። ሰውማ የሚበላው እንደ ሰው ነው እኮ። ብዙ ይሰጠውና እግዚአብሔር ይፈትነዋል። በል ሰጥቼሃለሁ አስተዳድር በአግባቡ ነው እያለ ያለ። አንዳንዶቹ ሰጥቻቸዋለሁ አስተዳድር ሲላቸው በድካማቸው ያገኙት በብልጠት ያገኙት የመሰላቸው ተጨናንቀው በሽታ አፍርተውበት አይቀርምና ራቁት ወደ መጡባት ምድር ተመልሰው የሚሄዱ ብዙዎች ናቸው። እናንተ ግን አማኞች ናችሁና ይህን አስተውሉ ነው። በእርጉማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራትን ሁሉ ወደ ጎተራ አግቡ፣ የሰማይንም መስኮት ባልከፍትላችሁ አድርጎ ብቻ አይደለም ያለው፣ የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ፣ ባካችሁ አድርጉትና ፈትኑኝ፣ የኔን ድርሻ አሳውቁ እና ፈትኑ፣ እኔ እንደሰጠኋችሁ እመኑ ነው። ስለዚህ በኑሯችን ውስጥ ትዳሩ በእኛ ጥረት የተገኘ አይደለም፣ እግዚአብሔር የሰጠን ነው። ገንዘቡ በእኛ ጥረት እንደዚያ ነው። እንደዚያ ካላሰብን በዓለማዊ አስተሳሰብ ከሆን ከጎንህ አጥንት የተገኘች ትዳርህ ናት ሳይሆን የምትወጋ እሾህ ናት ተብሎ ሊተረጎም፣ ይሄ እኮ ሞገስሽ ነው ራስሽ ነው ሳይሆን ኧረ በየቀኑ የሚያሳዝንሽ ነው ይሆናል። ከእግዚአብሔር ጋር ካልሆነ ሁሉ አይመችም። ከእግዚአብሔር ጋር ሲሆን ትዳሩ ሚስት ባል ራስ ነው፣ ሚስት ደግሞ ዘውድ ናት፣ ሞገስ ናት። ቅዱስ መጽሐፍ እንዲያ ነው የሚለው፣ ዘውድ ናት። አሁን ከራስ በላይ ዘውድ ሲጨመርበት እኮ ገዥነት ነው፣ ሞገስ ነው። ስለዚህ ለወንዱ ሞገስ ናት፣ ሕይወት ናት፣ ክብር ናት። አሁን ሚስት ያለችው ሁሉ ክቡር ነው። እንዲህ ዘውድ ከራሱ ላይ የተቀናጀ ሁሉ ክቡር ነው። ስለዚህ ሚስት ያለው ሁሉ ክቡር ነው፣ ይከበራል። ግን በማስተዋል ይሁን። መጀመሪያ መስፈርቱ በእምነት ይሁን። እግዚአብሔር ይሰጣል ብሎ እግዚአብሔርን በመጠየቅ፣ እግዚአብሔርን በመለመን፣ እንዲያው በመስፈርት እከሌ ወገን ነው፣ እከሌ ገንዘብ አላት፣ እከሌ ስራ አላት፣ እንዲህ እውቀት አላት ብሎ መስፈርቱ እየበዛ ከሄደ ባዶነት ነው፣ ገንዘብ ነውና እዚያው በገንዘቧ ትቀልድበታለች። ገንዘብ ነውና የፈለግሽው በገንዘቡ ይቀልድብሻል። አዎ ስትበጅ ኑሮ መራራ ታደርጉታላችሁ። ስለዚህ አማኝ ይህን ያስባል። ጌታ ሆይ አምናለሁ ስንል አዎ እግዚአብሔር ነው የሚሰጠው ብለን እንድናምን ነው። እግዚአብሔር ነው የሚሰጠው እና እንዲህ ከሆነ የሰማይ መስኮትን ባልከፍትላችሁ እንዲያው በበረከት ባልሞላው ፈትኑኝ ነው ያለው። እባካችሁ የእግዚአብሔር ለእግዚአብሔር እያለን እግዚአብሔርን ያን ጊዜ እንጠይቀው። ያን ጊዜ ታዲያ እንዲህ ስንል በብልጠት አይደለም፣ በየዋህነት። አንዳንድ ጊዜ እንዲህ ብሏልና ያን ጊዜ ሲያስተምር የነበረው ወስጄ ሰጠሁኝ፣ እንደው ግን ምንም ለውጥ አልመጣም ካልክ እያመንክ አይደለም። መጀመሪያ ለውጥ የሚያመጣልህ ማመን ነው። የእግዚአብሔር ነው ብለህ በእኔ አንዳችም አልተገኘም፣ እኔም ከአንዳች አልነበርኩም፣ እግዚአብሔር ነው ወደዚህ ያመጣኝ። ስለዚህ በእኔም ጥረት አይደለም እግዚአብሔር ሰጠኝ ብሎ ለሚያምን አዎ የሰማይ መስኮት ይከፈታል፣ በበረከት አትረፈርፍላችኋለሁ ነው ያለው። እንዲሁም ዝቅ ብሎ ስናየው መጽሐፍ ቅዱስ እንደ ኢትዮጵያ ነው የተተረጎመው፣ እንደ ሀገራችን። እና አንዳንድ አማርኛዎቻችን ሀገራችን መሆናቸውን አዘንጉ። ለአንዳንዶቻችሁ እንደው ምን ማለት ነው ልትሉ ትችላላችሁ። እየተነጋገርን ያልነው ሀገራችን ላይ ሆነን ነውና አሁን ይቺ የእኛ ሀገር ናት፣ ቤተክርስቲያን ናት፣ ኢትዮጵያ ናት። ቤተክርስቲያን ኢትዮጵያ ናት። ይቺ ያለንባት ቦታ የኢትዮጵያ ቤተክርስቲያን ናት። ስለዚህ እንደዚያ ነው ማለት ነው። እና ምንድን ነው የሚለው? የሰራዊት ጌታ እግዚአብሔር ስለ እናንተ ነቀዙን እገሥጻለሁ። በረከት የሚያሳጣ እንግዲህ ሀብት የሚባለው መጽሐፍ ቅዱሳችን በተተረጎመበት በሀገራችን እህሉ አዝመራው ነው። አዝመራው ነው። አሁን ወረቀቱ ነው ስምምነት ሀብት የሆነው አይደለም። ቀደም ብሎ ግን እውነተኛው ነው። ይሄኛው ወረቀቱ artificial ነው። ሲራብ አያበላ፣ ዝም ብሎ በኪሱ ሸክም ነው። እንደው እድል ከተገኘ መግዛት ካልሆነ በስተቀር የለውም። ያህሉ ግን ጦም አያሳድርም። ቢቻል ይበሳል፣ ካልበሰለ ደረቁም ተቆርጥሞ ይታደርበታል። እውነት ነው፣ ይጣፍጣል ደረቁ፣ ያ የተፈጥሮ ነውና ያንን የሚያሳጣው ነቀዝ ነበር። ስለዚህ ነቀዙን እገስጻለሁ ነው ያለው። የምድራችሁንም ፍሬ አላጠፋም። ይገርማል። አንድ ጊዜ በሀገራችን አዝመራው ያዘ ይባልና ይጠፋል። የሰው ሰውኛ እጅ ከገባበት በኋላ እንደዚያ ነው የሆነው። ያዘ ብለን እየጠፋ ሄደ። ምክንያቱም የያዘው እንደዚህ ነው። አንዳንድ ጊዜ ደግሞ መቼም ባህላዊ ነገር በሀገራችን ይገርመኛል። አንዳንዱ በረድ ጠባቂ የሚል አለ።
አንዳንዱ ደግሞ እንዲህ ነኝ ብሎ የሚናገር አለ። መቼም እንደው ፈላስፋው ይበዛል። ያን ጊዜ የእግዚአብሔር በረከት ራቅ እያለ ነው የሚሄደው እና ፍሬው ይታይና ሳይበላ ይቀራል። ፍሬውም ሞልቶ ከእግዚአብሔር ጋር ሳይሆን ሲቀር ነቀዝ ይበላዋል። ይህም ሁሉ አስቀራለሁ ነው ያለው። የእናንተም ኪስ በዚሁ አምሳል ይተረጎማል። አዎ ምናልባት ገንዘቡ እንደው አንዱ ስትመነዝሩት አንድ ጊዜ የማይጠፋ አይሆንም። አንድ ጊዜ ታይቶ የኔ ነው ስትሉት የእናንተ የማይሆን ገንዘብ በሰለጠነው ዓለም ገንዘቡን አሳይተው ወዲያው ነው የሚቀሙት ይባላል። እና እንዳይቀሟችሁ ይሆናል። ምን ይሆናል? ማግኘት እኮ የአእምሮ እርካታ ነው። ማግኘት የአእምሮ እርካታ ነው፣ የመኖርም ውጤት ነው። ስለዚህ ኑሯችሁ ይጣጣማል ማለት ነው። አእምሯችሁም ይረካል ማለት ነው። እንዲህ አድርጉ ይለናል እግዚአብሔር። እንዲህ አድርጉና ሞክሩ። በእምነት ውስጥ የምትኖሩ ከሆነ እንደዚያ ነው። ስለዚህ እንደዚህ ወጣት አምናለሁ ጌታ ሆይ እናደርጋለን ይላል። እግዚአብሔር አምላክ ስላስተማረን ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።